የእግር ጣት ጥፍር ፈንገስ ወይም onychomycosis የብዙ ሰዎች ችግር ነው። አንዳንድ ምልክቶቹም የሚከተሉት ናቸው። የጥፍር ቢጫ መሆን፣ የጥፍር መወፈርና መሰባበር ናቸው። አንዳንድ ነገሮች ፈንገስ እንዲያድግ ይረዳሉ። ለምሳሌ በቆዳ ውስጥ ያለው ከፍተኛ አሲድ መጠን፣ በሽታ የመከላከል አቅም መቀነስ፣ ሁልጊዜ እርጥበት መኖር ወይም የእግር ጫማ ወይም ካልሲ ማላብ፣ በየጊዜው በአግባቡ ያለመታጠብ ልማድና የስኳር በሽታ። ሕክምና ካልተደረገለት የእግር ጣት ጥፍር ፈንገስ የጥፍር መሰንጠቅ፣ የጥፍር መወፈር አልፎ ተርፎም አጠቃላይ የእግር ጥፍርን መበላሸት ሊያስከትል ይችላል። ነገር ግን አይጨነቁ። የእግር ጣት ጥፍር ፈንገስ ብዙ ገንዘብ ሳያወጡ በ1 ወይም በ2 ወራት ውስጥ ኢንፌክሽኑን የሚያስወግዱ የተፈጥሮ መንገዶች አሁን የምነግራችሁ ይሆናል። አንደኛ፣ apple cider ኮምጣጤ። Apple cider ኮምጣጤ አሲድ ስላለው የእግር ጣት ጥፍር ፈንገስ እንዳይሰራጭ ይረዳል። በተጨማሪም በተመሳሳይ ጊዜ ባክቴሪያዎችንና ፈንገሶችን ያጠፋል። ተመሳሳይ መጠን ያለው የ apple cider ኮምጣጤና ውሃ ይቀላቅሉ። ድብልቁንም በመጠቀም በቀን ለ30 ደቂቃዎች ያህል የእግር ጣቶን ይዘፍዝፉት። ሲጨርሱም የጣት ጥፍሮን በደንብ ያድርቁ። ይህንንም በየቀኑ በቀን አንዴ ለጥቂት ሳምንታት ካደረጉ በጣም በፍጥነት ጥፍሮ ላይ ለውጥ ያያሉ። ሁለተኛ፣ tea tree oil። Tea tree oil ጀርሞችንና ፈንገሶችን ይዋጋል። ይህም የእግር ጥፍር ፈንገስን ለማከም ይረዳል። በተጨማሪም ሌሎች የቆዳ በሽታዎችን ለማከም ያገለግላል። በአንድ የሻይ ማንኪያ የወይራ ዘይት ውስጥ ወይም የኮኮናት ዘይት ውስጥ ጥቂት የሻይ ዘይት ጠብታዎች ይቀላቅሉ። ድብልቁንም በጣቶ ላይ ለማስቀመጥ የጥጥ ኳስ ይጠቀሙ። ለ10 ደቂቃዎች ይተዉትና ከዚያ ጥፍሩን በትንሹ ለማጽዳት የጥርስ ብሩሽ ይጠቀሙ። ጥፍሩ እስኪድን ድረስ ይህንን በቀን 2 ወይም 3 ጊዜ ያድርጉ። ሶስተኛ፣ baking soda። Baking soda በአብዛኞቹ ኩሽናዎች ውስጥ ሊገኝ ይችላል እና የእግር ጥፍር ፈንገስንም ማከም ይችላል። በተጨማሪም የእግር ሽታን ለመከላከል ይረዳል። በ4 ኩባያ ለብ ባለ ውሃ ውስጥ ግማሽ ኩባያ baking soda፣ ሩብ ኩባያ 3% hydrogen peroxide እና ግማሽ ኩባያ እንግሊዝ ጨው ይጨምሩ እና ንጥረ ነገሮቹንም በደንብ ይቀላቅሉ። በመቀጠልም ሩብ ኩባያ ነጭ ኮምጣጤ ይጨምሩበት። በዚህ ድብልቅ ውስጥ የጣት ጥፍሮን ለ10 ደቂቃ ያህል ያቆዩት። በመቀጠል እግሮን በንጹህ ውሃ ይታጠቡና በደንብ ያድርቁት። ይህንንም በቀን ሁለት ጊዜ ለጥቂት ሳምንታት ያድርጉ። አራተኛ፣ ነጭ ኮምጣጤ። ነጭ ኮምጣጤ የእግር ጣት ጥፍሮን ለማከም ጥሩ መንገድ ነው። ምክንያቱም ኢንፌክሽንን ስለሚዋጋ የቆዳውን የአሲድ መጠን ለማስተካከል ይረዳል። አንድ ነጭ ኮምጣጤ ከ2 ብርጭቆ ለብ ያለ ውሃ ጋር ይቀላቅሉና ድብልቁን ከ10 እስከ 15 ደቂቃ ያህል የእግር ጥፍሮ ላይ ያቆዩት። በመቀጠልም እግሮን ይታጠቡ እና በደንብ ያድርቁት። ፈንገሱም እስኪጠፋ ድረስ ይህንን በቀን ሁለት ጊዜ ያድርጉ። ማሳሰቢያ፣ ይህ ቆዳውን የሚጎዳ ከሆነ ድብልቁ ላይ ብዙ ውሃ ይጨምሩና በየቀኑ ሳይሆን እግሮን በየሁለት ቀኑ ይዘፍዝፉት። አምስተኛ፣ የ oregano ዘይት። የ oregano ዘይት ጀርሞችን፣ ባክቴሪያዎችን፣ ቫይረሶችን እና ፈንገሶችን ይገድላል። በዚህም ምክንያት የእግር ጥፍር ፈንገስን ለማከም ይጠቅማል። በአንድ የሻይ ማንኪያ የወይራ ዘይት ውስጥ ሁለት ጠብታ የ oregano ዘይት ይቀላቅሉ። ይህንን ድብልቅም በተጎዳ ጣቶ ላይ ያድርጉት። ቢያንስ ለ30 ደቂቃዎች ያህል ይተዉትና ታጥበውት በደንብ ያድርጉት። ይህንንም በቀን ከአንድ እስከ ሁለት ጊዜ ይጠቀሙት። ስድስተኛ፣ Listerine mouthwash። የአፍ መታጠቢያ አልኮል ስላለው ጀርሞችን ይገድላል፣ መጥፎ ባክቴሪያዎችንና ፈንገሶችንም ይገድላል። በተጨማሪም የእግር ጥፍር ፈንገስን ለማከም ይረዳል። ትንሽ Listerine mouthwash እና ነጭ ኮምጣጤ ይቀላቅሉ እና ድብልቁን ለ30 ደቂቃ ያህል እግር ጣቶ ጥፍር ላይ ያቆዩት እና ይታጠቡት። በመቀጠልም በደንብ ያድርቁት። ይህንንም በቀን አንዴ ወይም ሁለት ጊዜ ይጠቀሙ። ሰባተኛ፣ የነጭ ሽንኩርት ዘይት። ይህንን ከተመጣጣኝ ነጭ ኮምጣጤ ጋር ይቀላቅሉና ድብልቁን በጣት ጥፍሮ ላይ ያድርጉ እና በፋሻ ይሸፍኑት። ለጥቂት ሰዓታት ያቆዩትና ፋሻውን ይፍቱት። ይህንንም በየቀኑ ጥፍሮ እስኪድን ድረስ ያድርጉ። ማሳሰቢያ፣ የነጭ ሽንኩርት ዘይት ከሌሎት ራስዎ ማዘጋጀት ይችላሉ። ሁለት የተፈጨ ነጭ ሽንኩርትና ቅርንፉድ በሁለት የሾርባ ማንኪያ የወይራ ዘይት ውስጥ ቀቅለው መጠቀም ይችላሉ። እነዚህ የተፈጥሮ መድኃኒቶች ሊሰሩ የሚችሉት በትክክለኛው መንገድ ከተጠቀሙ ብቻ ነው እና እንዲሰሩ ቢያንስ ለ1 ወይም ለ2 ወራት ያህል ይጠቀሙት። Subscribe፣ share፣ like በማድረግ እና የደውል ምልክቷን በመጫን ቤተሰብ ይሁኑ።